የዝውውር መስኮቱ 10 ቀናቶች ቀርተውታል። አሁንም በዝውውር መስኮቱ ላይ ቸልሲ ጥሩ እንቅስቃሴን እያደረገ ነው። ሮሜሎ ሉካኩን ወደ ናፖሊ ለመሸጥ ጫፍ ደርሷል። ሌላ ግን ሁለት ዝውውሮችን ጨርሷል ማለት ይቻላል። ጃኦ ፌሊክስ አሁን ወደ ስታምፎርድ ብሪጅ በድጋሜ ተመልሷል። የ24 ዓመቱ አጥቂ። ሌላኛው የሚሆነው ኮነር ጋላገር አትሌቲኮ ማድሪድ አሁን ሙሉ በሙሉ ተጨርሷል ዝውውሩ ማለት ይቻላል። ፋብሪዚዮ ሮማኖ "Here we go" ብሎናል። ሌላኛው አርሰናሎች ጃኮብ ኪዊዮርን ለመሸጥ ጥረትን እያደረጉ ይገኛሉ። ማንቸስተር ዩናይትድ በጥብቅ ሲፈለግ የነበረው ሳንደርበርግ አሁን ወደ ፉልሃም የሚሄድ ይመስላል። ይህ ዝውውር ለማንቸስተር ዩናይትድ ሆነ ለፉልሃም ሌላ መወያያ ርዕስ የሚፈጥር ነው። ምክንያቱም ፉልሃሞች አንዱ የማክቶሜናይ ፈላጊ ነበሩ። አሁን የማክቶሜናይ ዝውውር የሚቀር ይመስላል በፉልሃም ቤት። አሁን በቀጥታ ዝውውሩ የሚሆነው በሚገርም ሁኔታ ወደ ፉልሃም ነው። ከበርንሌ 20 ሚሊዮን ፓውንድ እና እየታየ የሚጨመር 5 ሚሊዮን ፓውንድ ለመክፈል ፈቃደኞች ናቸው። ከማንቸስተር ዩናይትድ ዜና ሳንወጣ በሚገርም ሁኔታ ማንቸስተር ዩናይትዶች ማኑኤል ኡጋርቴን እንግዲህ የሳንደርበርግ ዝውውር ወደ ሌላ ክለብ መሄድን ተከትሎ አሁን የሚቀረው አማራጭ የሚሆነው እንግዲህ ማኑኤል ኡጋርቴና እንዲሁም ደግሞ አምራባት ናቸው። ሶፊያን አምራባት ማኑኤል ኡጋርቴን ዝውውር ግን በውሰት የመግዛት ግዴታ ባለበት ለመውሰድ ይፈልጋሉ። ጆርጂ ሜንዴዝ ባለፈው ሳምንት የጃኦ ፊሊክስና የማኑኤል ኡጋርቴን ለመጨረስ ጥረት አድርጓል። የጃኦ ፊሊክስ ተሳክቷል። አሁን የሚቀረው የማኑኤል ኡጋርቴን መጨረስ ነው። ይህንን ዝውውር ለመጨረስ ጥረት እያደረጉ ነው። ምንም ቢሆን ፒኤስጂዎች ይህንን ተጫዋች መልቀቅ ይፈልጋሉ። በሉዊስ ኤንሪኬ ስር ተፈላጊ አይደለም። ማንቸስተር ዩናይትድ የዝውውር ኢላማቸው የመጨረሻው የሚፈለገው ተጫዋች ነው። ስለዚህ ይህ ዝውውር የሚሳካ ይመስላል። በሚቀጥሉት ቀናቶች የምናይ ይሆናል። አርሰናል በመጨረሻ ኤዲ ንኬቲያን መሸጥ የሚችል ይመስላል። ምክንያቱም ኖቲንግሃም ፎረስቶች ለማስፈረም ጥረት እያደረጉ ነው። 25 ሚሊዮን ፓውንድ አቅርበዋል። 20 ሚሊዮን ፓውንድ እየታየ የሚጨምር 5 ሚሊዮን ፓውንድ፣ አርሰናሎች 25 ከ27 ሚሊዮን ፓውንድ መጀመሪያ የሚከፈልና እየታየ በሚጨመር ዝውውር መልቀቅ ልጁን ይፈልጋሉ። ኤዲ ንኬቲያ በአርሰናል የነበሩት ፎቶዎቹ እየተነሱ እንዳሉ የአርሰናል ሚዲያዎች ይጠቁማሉ። ይህ የኤዲ ንኬቲያ ወደ ኖቲንግሃም ፎረስት የመጨረሻው ክለብ ይሆን? ባለፉት እንግዲህ ማርሴ ይህንን ጥረት አድርጎ መልሶ እንዳቆመው እናውቃለን። ዊሃም ማስፈረማቸውን ተከትሎ ኤዲ ንኬቲያ አሁንስ ክለብ የሚያገኝ ይሆን የሚጠበቅ ይሆናል። አርሰናልስ ይህንን ተጫዋች ከለቀቀ በኋላ አጥቂ ማስፈረም ይችላል ወይ? ትልቁ ጥያቄ ነው የሚሆነው። መርሳት የሌለበት ግን አርሰናሎች በአሮን ራምስዴል ጉዳይ አሁንም እየሰሩ እንዳሉ ይታወቃል። ሌላኛው ተጫዋቹ የሆነውን የኤስፓኞሉን ጆዋን ጋርሲያን ለማስፈረም ጥረትን እያደረጉ ነው። በግል ጉዳይ ተስማምተዋል። መጀመሪያ ግን የአሮን ራምስዴልን መልቀቅ እየጠበቁ ይገኛሉ። ይህን ተጫዋች አርሰናሎች በጣም እንደሚፈልጉት በስፔን ብሔራዊ ቡድን ከስፔን ጋር ከታዳጊዎቹ ማለት ነው በኦሎምፒክ team ኡ ጋር ዋንጫ ማንሳት ችሏል። ወርቅ ሜዳሊያውን ማምጣት ችሏል። ስለዚህ ይህ ተጫዋች ወደ አርሰናል ይመጣ ይሆን? ተጠባባቂ ነው የሚሆነው የዴቪድ ራያ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ሌላኛው የሚሆነው ወሳኙ የአርሰናልና የሚካኤል ሜሪኖ ጉዳይ አሁንም እንግዲህ እንደቀጠለ ነው ያለው። ሙሉ በሙሉ እየተጠናቀቀ ያለ ዝውውር ነው። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የጃኦ ፌሊክስ ወደ ቸልሲ መምጣት ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። እንግዲህ ጃኦ ፌሊክስ በሚገርም ሁኔታ በ2022/23 season በ6 ወራት የውሰት ውል መጥቶ ነበር። 20 ጨዋታዎችን አድርጓል። በዛን ጊዜ ጥሩ ነበር ለቸልሲ ማለት አምና በባርሴሎና 44 ጨዋታዎችን አድርጎ 10 ጎልና 6 assist ኦችን ማድረግ ችሎ ነበር። ጥሩ ጊዜያቶችን አሳልፏል። በአትሌቲኮ ማድሪድ በ2019 ነበር ያስፈረሙት በ126 ሚሊዮን ፓውንድ። ለአትሌቲኮ በ131 ጨዋታዎች 34 ጎሎችን ማስቆጠር የቻለ ነው። ጥሩ የሚባል ተጫዋች እንደሆነ ይታሰባል። ቸልሲዎች በቀጥታ የሚከፈለው የመጀመሪያው 36 ሚሊዮን ፓውንድ፣ ነገር ግን ዋጋው ከፍ ያለ እስከ 50 ሚሊዮን ፓውንድ ተጨማሪ ዋጋ ባላቸው ነው ያመጣው። ጥሩ የሚባል ነው። ቸልሲዎች ሌላኛው ተጫዋቻቸው የነበረውን ኮነር ጋላገር ለዝውውር አትሌቲኮ ማድሪድ ዋንዳ ሜትሮፖሊታኖ ደርሶ የነበረውን ተጫዋች እንግዲህ ተመለስ ብለው እንደገና በግል ሄሊኮፕተር ተመልሶ ከቸልሲ under 23 ጋር እየሰለጠነ ነበር። አሁን ግን ሙሉ በሙሉ ተጠናቋል። 42 ሚሊዮን ዩሮ የሚወጣበት ይሆናል። አትሌቲኮን ሊቀላቀል ተስማምቷል ሙሉ በሙሉ። ይህ ጥሩ የሚባለው ለቸልሲ። ቸልሲ ሮሜሎ ሉካኩን ከኦሲሜ ጋር የነበረው ዝውውር መስኮት ለየብቻ እንደሆነ ታውቋል። አሁን የሚቀረው ነው ጉዳይ ቸልሲዎች የሮሜሎ ሉካኩን ዝውውር ለመጨረስ ጥረት እያደረጉ ነው። 30 ሚሊዮን ዩሮ ወይም 25 ሚሊዮን ፓውንድ የ3 ዓመት ኮንትራት ወደ ናፖሊ ለመሄድ ሙሉ በሙሉ ተስማምቷል ማለት ይቻላል። የዝውውር የመጨረሻ ጉዳዮች ነው የሚቀሩ።
ሌላኛው በጣም አጓጊ የነበረው የኢልካይ ጉንዶጋን ጉዳይ ነው። ኢልካይ ጉንዶጋን ከባርሴሎና ሙሉ በሙሉ መልቀቅ እንደሚፈልግ ተናግሯል። ከዛም ውጭ ከጀርመን ብሔራዊ ቡድን ራሱን አግሏል። ከኳታር ከሳውዲ ብዙ ጥያቄዎች ቀርቦበታል። ነገር ግን የፔፕ ጋርዲዮላው ማንቸስተር ሲቲ በድጋሚ ይህንን ተጫዋች ለማዘዋወር ይፈልጋል። በዚህም የተነሳ ጥሩ የሚባል ዝውውር ይሆናል ተብሎ ይታሰባል። ምክንያቱም ሮድሪ በሌለባቸው ጨዋታዎች የዚህ ተጫዋች የኢልካይ ጉንዶጋን መምጣት ያስፈልጋቸዋል። የፕሪሚየር ሊጉ ሌሎች ክለቦችም ይህንን ተጫዋች ለማስፈረም ጥብቅ የሆነ ፍላጎት እንዳላቸው ይታወቃል። ሪያል ሶሴዳድ እንግዲህ ፕሬዚዳንቱ እንዲሁም ደግሞ አሰልጣኙ አስተያየታቸውን ሰጥተዋል። የሪያል ሶሴዳድን ጥቅም ለማስጠበቅ ጥረት እናደርጋለን። አርሰናል እንደሚፈልገው ተጫዋቹ እናውቃለን። ነገር ግን የሪያል ሶሴዳድን ጥቅም ለማስጠበቅ እስከ መጨረሻ ድረስ ጥረታችን ይቀጥላል በማለት አስተያየታቸውን ሰጥተዋል። ስለዚህ ይህ ዝውውር እንግዲህ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ የመጨረሻው ጫፍ ደርሷል። አሁን የሚቀረው እንግዲህ የመጨረሻው የሆነው ኮንትራታቸውን መፈራረም ነው የሚመስለው። በዝውውሩ እንደቀጠለ ነው የሚገኘው። ሌላኛው በሚገርም ሁኔታ ሳንቲያጎ ሂሜኔዝን ለማስፈረም ጥረቱን እንደቀጠለ ነው የሚገኙት። አሁን ደግሞ ከፌኖርድ ይህንን ተጫዋች ለማስፈረም የሚፈልጉት 25 ሚሊዮን ዩሮ ያቀረቡት ኖቲንግሃም ፎረስቶች ናቸው። ቶማስ ፓርቴ እንግዲህ አርሰናልን የመጨረሻ ዓመቱ ኮንትራቱ ላይ ይገኛል። አሁንም ይለቃል ወይስ ይቆያል የሚለው እንግዲህ ትልቁ ጉዳይ ነው። 31 ዓመቱ ላይ ነው የሚገኘው ቶማስ ፓርቴ የኮንትራቱ የመጨረሻው ጊዜ ነው የሚገኘው። አርሰናሎች ይህንን ተጫዋች ዋጋ ከቀረበላቸው የመልቀቅ ዕድል እንዳላቸው ይጠበቃል። ኢቫን ቶኒ የፕሪሚየር ሊግ ክለቦች እሱን እንደማይፈልጉት በጣም ብዙ ጊዜ ያሳውቁ ይመስላል። አሁን ግን ከሳውዲ ፈላጊ ነው መጥቷል። አልሂላል 35 ሚሊዮን ፓውንድ ለብሬንፎርድ አቅርቦ ውድቅ ሆኖባቸዋል። ይህ ጥያቄ በቀጣይ የሚጠበቅ ይሆናል። ማንቸስተር ዩናይትድ የአማካኝ ክፍሉን እንግዲህ ለማጠናከር ጥረትን እያደረጉ ነው የሚገኙት። አሁን ደግሞ ሊዮን ጎሬስካ ለማስፈረም ጥረትን አድርገዋል። ሊዮን ጎሬስካ ግን በሊቨርፑል፣ በማንቸስተር ዩናይትድ በጥብቅ እየተፈለገ ይገኛል። በጣም በሚገርም ሁኔታ በዚህ ጥረታቸው ከቀጠሉ ማንቸስተር ዩናይትዶች የማክቶሜናይን መልቀቅ እየጠበቁ ነው የሚገኙት። ነገር ግን ማንቸስተር ዩናይትዶች ከካሪንግተን ያደገው ማክቶሜናይን በቀላሉ ለመሸጥ ፍላጎት የላቸውም። እሱ መልቀቅ የሚፈልግ ከሆነ ግን የመልቀቂያ በሩን ለመልቀቅ ፍላጎት አላቸው። በቸልሲ በኩል ራሂም ስተርሊንግ እና ቹኩሜካን ለመልቀቅ አሁንም ፍላጎት አላቸው። ለሁለቱ ተጫዋቾች እንግዲህ በተለይ ደግሞ የጃኦ ፌሊክስ መምጣት የዚህ ልጅ መውጣት የሚያረጋግጥ ነው የሚሆነው። ፔድሮ ኔቶ፣ ጃኦ ፌሊክስ፣ ሚካኤሎ ሙድሪክ፣ ማዱዌኬ እንዲሁም ደግሞ ክሪስቶፈር ንኩንኩ፣ ኮል ፓልመር እነዚህ ሁሉ በመስመር መጫወት እንዲሁም በአማካይ መጫወት የሚችሉ ተጫዋቾች ናቸው። በአጥቂ በኩልም ሊሰለፉ ይችላሉ። ስለዚህ ራሂም ስተርሊንግ የሚለቅ ይመስላል። ሌላኛው በሚገርም ሁኔታ ክሪስታል ፓላሶች የአርሰናሉን ተከላካይ ጃኮብ ኪዊዮርም በጥብቅ እየፈለጉት ይገኛል። አንደኛው ዋኪም አንደርሰን እና ማርክ ጉዊ ክለቡን ለመልቀቅ እድል ስላላቸው ጃኮብ ኪዊዮርን እንደ ተመራጭ አድርገው ለመውሰድ ይፈልጋሉ። ሌላኛው በአርሰናል ቤት የተረሳ የሚመስለው ኬረን ቴርኒ አሁንም በዝውውር መስኮቱ ላይ ጥረት እየተደረገ ነው የሚገኘው። የ27 ዓመቱ በጉዳት ስለሆነ አርሰናልን እንግዲህ በጥር የዝውውር መስኮት የሚለቅ ይሆናል እንጂ አሁን የሚለቅ አይመስልም። ስኮትላንድ በዩሮ 2024 ጨዋታ ላይ ነው እንግዲህ ተጎዳው። ይህ ተጫዋች በሚገርም ሁኔታ እንግዲህ በአንድ ወቅት የአርሰናል አምበል ይሆናል ተብሎ የሚጠበቅ ተጫዋች ነበር። ጥሩ የሚባል ተጫዋች እንደሆነ በአርሰናሎች እምነት አለ። ነገር ግን በቂ ዋጋ እንዲቀርብላቸው ይፈልጋል። በሪያል ሶሴዳድ ቤት ጥሩ ጊዜን ማሳለፍ አልቻለም፣ በጉዳት አሳልፏል። ስለዚህ አሁን በሚገርም ሁኔታ በአርሰናል እረፍትን እየወሰደ ይገኛል። ከጉዳቱን ካገገመ በኋላ አርሰናሎች ለሽያጭ ይህንን ተጫዋች ለማቅረብ ጥረትን እያደረጉ ይገኛሉ።